ውድ ቤተሰቦቼ፣ ከሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ኢትዮጵያውያት እንዴት ከርማችኋል? እንዴት አላችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉም ነገር ሰላም ነው። ዛሬ እጅግ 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 በጣም ደስ ብሎኛል። ለምንድን ነው ደስ ያለህ ብላችሁ ከጠየቃችሁኝ፣ አዎ ደስ ያለኝ ምክንያት የመጀመሪያ ልጄ የተወለደችበት ቀን ነው። የመጀመሪያ ልጄ ስትወለድ በቃ ከጨለማ ወደ ብርሃን የመጣሁበትኝ፣ የተመሰቃቀለው የብቸኝነት ህይወት መልካም የሆነበትኝ፣ ራስን በራስ የምናይበት ብርሃን የተከፈተበት፣ መንገድ የተከፈተበትኝ የሆዳያ መወለድ ወይም የመጀመሪያ ልጃችን መወለድ እጅግ በጣም መልካም ነበርና ይህንን የተወለደችበትን ቀን በማስቆጠር ትልቅ surprise ለማድረግ፣ እንግዲህ ትልቅም ባይባል በመጠነኛ እሷ በማታስበው መልኩ መጥቻለሁኝ እና እናንተም ደግሞ መልካም ምኞታችሁ እንድትመኙ፣ እኔም ደግሞ ያለኝን ደስታ ከልጄ ጋር ማክበር ስለፈለኩኝ ነው ዛሬ የመጣሁትና ወደ እናንተ መልካም ምኞታችሁን እንድትገልጹ ከወዲሁ እየጠየቅኩኝ እና ሆዳያ ዛሬ ምንም የምታውቀው ነገር የለም። እኔ ስራ እንደምህር ነበር እሷ የምታውቀው። ስትመጣ በእርግጥ 100% ምንም ነገር ያልጠበቀችው ነው የሚሆን። እስኪ ስሜቷ ምን ይመስላል የሚለውን እንግዲህ እናያለን። በዚህ አጋጣሚ ሆዳያ ማለት እጅግ በጣም ትሁት፣ ታዛዥ፣ ታናናሾቿን በደንብ አድርጋ የምትረዳ፣ እሷ ከቤት ካለች እኛ ትናንሾችን ሰጠናትኝ በፈለግነው ሂደን ውለን ብንመጣ ምንም ነገር የማናስብ መልካም ልጅ ናትና የእውነት ሆዳያ እድግ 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 በይልኝ። እየመጡ ነው። ስለዚህ እየገቡ ነው፣ እየገቡ ነው፣ እየገቡ ነው። አንድ እየገቡ ነው። እስካሁን ምን እየሰራችሁ ነው? ማሚ እንኳን ተወለድሽ።
מזל טוב.
מזל טוב። ውድ ቤተሰብ በድጋሚ መጠናለኝ። አሁን ይሄው ሆዳያ ለባብሳለች። ስለዚህ ሆዳያ እንኳን ተወለድሽልነን፣ እንኳንም ደግሞ ልጃችን ሆንሽ። ሆዳያ የእውነት መጀመሪያ በመግቢያ እንዳልኩትኝ ሆዳያ አንቺ ስትወለጂ እኔ ከወንድ ላጤነት ወደ ትዳር፣ ከትዳር ከብቸኝነት ኑሯችን ደግሞ አንቺ ደግሞ ስትመጪ ለእኛ መሰረት ጥለሽ ነው የመጣሽና አንዳንድ ጊዜ አባቶቻችን የሚሉት ነገር ትልቅ ነገር አለና ልጅ ከተወለደ ምኑን ውሎ ያድጋነኝ ይባላልኝና ስለዚህ የእውነት ከተወለደ እኛ እየፈራንን ነው እንጂ አንድ ልጅ ሲወለድ ራሱን ችሎ ነው የሚወለደው። ምናልባት አንዳንድ ጊዜ የሚከብድበት ሁኔታ ሊፈጠር ይችላል እና ቢሆንም ግን ልጆች ሲመጡ የራሳቸውን እግዚአብሔር እያዘጋጀላቸው ለራሳቸው የሆነ ነገር እግዚአብሔር የሚበሉትን፣ የሚጠጡትን፣ የሚተኙበትን፣ የሚኖሩበትን ነውና እያዘጋጀ ለሁላችን ያደለነን። ስለዚህ የሆዳዬ የመጀመሪያ መምጣት ለእኛ ካሳዬ ምንድነው የፈጠረልን? ብርሃን። ብርሃን ሲባል ምን ማለት ነው? ቤት አልነበረንም፣ ቤት አልነበረንም፣ ቤት እንዲኖረን ሆነ። አንቺና እኔ ስናወራ ብቻችን ነበረን። ከዛ በኋላ ትኩረታችን ወደ ማን ሆነ? ወደ ሆዳዬ አይደለ? ከዛስ ደግሞ እንዴት ሆነ?
ቤታችን በቃ ደስተኛና ሙሉ ሆነ።
አዎ፣ ቤታችን ከሁለት ወደ ሶስት ከዛም ደግሞ እያለ ይቀጥላል። በዚህ አጋጣሚ ውድ ቤተሰቦቼ ሆዳያ መልካም፣ እጅግ በጣም መልካም መልካም ልጅ ናትኝ። ለምን ቢባል ሆዳያ ታናናሾቿንን እጅግ በደንብ አድርጋ የምትጠብቅ፣ በእያንዳንዱ ነገር ለታናናሾቿ ለሚኪ እጅግ በጣም እንዲፎካከር ያደረገችው ወይም ደግሞ እንዲፎካከር ያደረጋትኝ በትምህርታቸው፣ በኑሯቸው፣ በጨዋታቸው እጅግ በጣም ደስ የሚለንን የማሚ መወለድ ብዙ ነገር አለው። ተነግሮ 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 የማያልቅና ሚኪ ሆዳያን ምን ትላታለህ?
מזל טוב, חיים מאושרים לכל החיים, שאף פעם אל תהיי עצובה, וגם אם את עצובה שכולם יעזרו לך, ושיהיה לך חברים, אהבה, אושר, וכולנו אוהבים אותך.
ሆዳያ የኔ ቆንጆ እንኳን ተወለድሽልኝ። አንቺ ስለተወለድሽ በጣም ደስ ብሎኛል፣ እድለኛም ነኝ። አሁን እኔን ታግዣለሽ አድገሽ።
አዳ።
ጎበዝ። እና በትምህርትሽ ጎበዝ ነሽ። በጣም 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 ደግሞ ስለተወለድሽ በጣም ደስተኛ ነኝ። አንቺ በመወለድሽ ብዙ ነገር አግኝተናል እና እንኳን ተወለድሽ። ልጄ እድግ በይ፣ ጤናሽን ይስጥልን። יום יום הולדת, יום יום הולדת, יום יום הולדת להודיה. יום יום הולדת, יום יום הולדת להודיה. חג לשמח וזה לפורח, יום יום הולדת
להודיה. እንደዚህ መብራት ህይወትሽ ሁሉ ይብራልንን። ያለ ዘመንሽን ሁሉ በመጀመሪያ እግዚአብሔር እንድታገለግይ፣ እግዚአብሔር ደግሞ መልካም ጸጋ እንዲሰጥሽ፣ ህይወትሽ ሁሉ የተቃና እንዲሆን እግዚአብሔር የውስጡን ብርሃንም የውጩን ብርሃንም እግዚአብሔር ያድልሽ። መልካም ፍሬ አፍርተሽ እኛንም ደግሞ ለመልካም ፍሬሽ እንድናይ እግዚአብሔር ጸጋውን ያብዛልንን። ሁሉንም ዓለማችንም ደግሞ እግዚአብሔር ልጅ የሌላቸውን ልጅ እንዲሰጣቸው፣ እንዲሁም ደግሞ ያላገቡ እንዲያገቡ፣ ስለዚህ ያልወለዱ ደግሞ እየፈሩ እንዴት አድርገን እናሳድገዋለን፣ ይሄ እኮ የለንም፣ ይሄም የለንም እያሉ ጭንቀት ሳይኖራቸው እግዚአብሔር ሁሉን ነገር ያዘጋጃልና ልጅ ከተወለደ በኋላ እጅግ መልካም ሆኖልናልና እናንተም ደግሞ ወደፊት እንደሚገጥማችሁ እርግጠኛ ሆኜ መናገር እችላለሁ። እግዚአብሔር የማያሳፍር አምላክ ነው። እግዚአብሔር ሁሉን ነገር የሚያደርግ አምላክ ነውና እናም ሆዳያ እንኳን ተወለድሽልን። እሺ ስቆርሽልን።
ቆያ ሻማ ይጥፋ። ሻማ ጥፊ።
שתזכי לשנה הבאה
עד 120
שנה. אני יודע לבד. אני יודע לבד, אבא.
תיזהרי. ተጠንቅቀሽ ነው ማየት ነው።
אמרתי לך את זה מראש להיות מוכנה.
ሀመሮችን ስለምትመስይ እንደዚህ ስትሆኚ ሀመሮችን ትመስያለሽ። እና እንግዲህ ወደ ሀመር እንደሚቀጥለው ዓመት እንሄዳለን ብያለሁ እግዚአብሔር ከፈቀደ። ስለዚህ ሀመሮችን ስታይ ምን አይነት እንደሆነ ይህን ፎቶ እንድታስታውሽ እሺ።
እሺ ቤተሰቦቻችን፣ ያው እኔ ስገባ ሰላም አላልኋችሁም። መጀመሪያ በሰላምታ ልጀምር። እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው እንግዲህ ዛሬ በልጃችን ልደት ተገኝተናኝ ብዙ ጊዜ ጠፍተናል አውቃለሁ። ያው እንግዲህ አልተመቻቹም፣ ያልተመቻቹ ሁኔታዎች ነበሩና በዛ ምክንያት ጠፍተናል። ከአሁን በኋላ ግን ያው ብቅ ብቅ እንልላቸዋለን ቤተሰብ። በተረፈ እንወዳቸዋለን። መልካም ጊዜ።
በመልካም ስነ ምግባርሽ እንድትቀጥይ እየተመኘሁኝ ምን ትያለሽ? ምን አይነት እህት ትሆኝላቸዋለሽ? በአማርኛ ቀስ ብለሽ ገብቶሻል?
እሺ፣ ዛሬ ደስታ ነኝ።
אני מאוד שמחה. זה מאוד כאילו, אני מאוד כאילו מאושרת שבאמת כאילו כבר הגענו 13 שנים, ש-13 שנים כאילו כבר עברתי עם המשפחה שלי, שאוהבת אותי, מכילה אותי, מאוד מאושרת על כל הדברים שיש לי, על כל הדברים שאין לי. אני רוצה את האחים שלי שכאילו, אנחנו במדינה מאוד די מפוצלים, אז אני רוצה שכאילו האחים שלי ילמדו אהבת חינם, שכאילו גם כשיש רע שידעו שאפשר לחפש את הטוב.
ציפית שהיום יהיה לך יום הולדת?
לא. לא, וזה, אני מופתעת מאוד, כי באמת חשבתי שלא נחגוג היום, אבל אני שמחה מאוד שכן חגגנו.
ያው እንግዲህ ዛሬ በጣም ደስ ብሎኛል ነው የምትለው።
אומרת לאותם הילדים שבאמת, בסופו של דבר אין ילד רע, יש ילד שרע לו, אז שידע כאילו, גם אם רע לו, שידע לחפש מקום שבו כן טוב לו. שאם לא טוב לו בסביבה מסוימת, שידע להעריך שגם הסביבה מנסה לעשות לו משהו טוב. ושאם באמת הוא נמצא בסביבה לא טובה, שהוא בא לא מכבד, שהוא מקלל, שהוא הורס לעצמו, שידע למצוא מקום שכן הוא יוכל להשתלב בו לטובה, וזהו. והדבר הכי חשוב, משפחה זה לפני הכל, תלמדו לכבד את ההורים שלכם, הרי בזכותם אתם פה. גם אם כועסים עליכם, זה לא אומר שלא אוהבים אתכם, זה פשוט אומר שאתם לא תמיד צודקים, זה אומר שההורים יודעים מה טוב לכם, כי הם כבר עברו, הם עברו מהחיים האלה דבר אחד או שתיים. וזה מה שאני חושבת שילדים אמורים בסופו של דבר לדעת. המבוגרים הם בסופו של דבר אלה שעוזרים לנו להתכוון לעתיד יותר טוב, שלא נהרוס לנו את העתיד.
ያው እንግዲህ ወዳያ እንዳለችው ከሆነ ልጆች ለቤተሰቦቻቸው ታዛዥ እንዲሆኑ ቤተሰቦቻቸውን ቢያከብሩ ጥሩ ነው። ከዛም በመቀጠል ደግሞ ለአካባቢው ቤተሰብ ሲቆጣችሁ ቤተሰብ የተቆጣችሁ ስለማይወዷችሁ ሳይሆን እናንተ ጥሩ እንድትሆኑ በማለት ነው ያለችው። እንግዲህ ይህን ይመስላል የእሷ ሀሳብ ማለት ነው።
ወላጅ የሚቆጣ ልጁነን እንዲስተካከል መልካም መንገድ እንዲሄድ ነው። እና እኛ ደግሞ እንደዛ ብለን ስለሆነ ያ ስለገባሽ በጣም ደስ ብሎና ነኝ በጣም ማለት ነው። አሁንም በሚቀጥለው 14፣ 15፣ 16፣ 17፣ 18 ዓመት እስኪሆንሽ ድረስ የሚፈትኑሽ ነገሮች ይመጣሉ። ፈታኝ የሆኑ ነገሮች ይመጣሉ። ግን እግዚአብሔርን ከያዝሽ በእርግጠኝነት መልካም ነገር እንደሚሆንሽና ፈተናሽን ሁሉ እንደምታልፊው እርግጠኛ ነኝ። አይደል ካሳዬ? ስለዚህ ፈጣሪሽን ሁል ጊዜ ብታመሰግኚ፣ ወደ እግዚአብሔር ሁል ጊዜ ብትለምኚ እና ጸሎት ሁል ጊዜ ብታረጊ፣ መልካም ነገሮችን ብትማሪ፣ ከእግዚአብሔርና ከእግዚአብሔር ሁሉ ብታድርጊ እጅግ በጣም ለሕይወትሽ ሁሉ የተቃና ይሆናል። ስለዚህ የወጣትነትሽን እድሜ በመልካም ነገር በቅድስና ታሳልፊዋለሽ ማለት ነው። እና እግዚአብሔር ደግሞ ተናግሯል፣ በወጣትነትህ ጊዜ ፈጣሪህን አክብረው ወይም ደግሞ ሕግጋቱን ፈጽመው ይላልና የመጽሐፈ መክብብ ምዕራፍ 12 ላይ ከቁጥር 1 ጀምሮ እና እንደዚህ ስለሚል ያን ሕግጋት ትፈጽሚያለሽ ማለት ነው። ስለዚህ በወጣትነትሽ ወጣት መጨፈር፣ ከክለብ መሄድ ምናምን ያው ከቤታችን ያልተለመደ ቢሆንም የምታያቸው ነገሮች ጓደኞችሽ በዚህ ገብተን ዛሬ እኮ በዚህ ወጠናለኝ፣ እንዲሁም ደግሞ ዛሬ ከክለብ ነበርነን ደስ ብሎን ዋልን ምናምን ሲሉሽ ያው ይሄን ያድርገው የመጡ ሰዎች ትምህርት ቤት አይገቡም። ለምን ቢባል ይደክማሉ፣ ህሊናቸው ሁሉ ይደክማልኝ እና መልካም ውጤትም አያመጡም የምታያቸው ነው። ስለዚህ አምሽቶ መተኛት፣ ያልሆነ ነገር ፊልሞችን ማየት፣ ይሄ ሁሉ ያልሆነ ነገር ስለሆነ ይህን የምንመክርሽና የምንነግርሽ ከልጅነትሽ ጀምሮ ይሄን እንዳይሆን ነውና እስካሁን ድረስ ጓደኞችሽ ብዙዎችን ይሮጣሉ፣ ከውጭ ይጨፍራሉ፣ ምን ይላሉ። ግን አንቺ እግዚአብሔር ይመስገን መልካም ልጅ ነሽና እስካሁን ድረስ ደስተኛ ነን። ከዚህ በኋላ ደግሞ ደስተኛ ሆነን እንደምንቀጥል ደግሞ እርግጠኛ ነኝ። እንደማታሳፍረንም እርግጠኛ ነኝ። ታናናሾቿም የእሷንን ይዘው እየወጡ መልካም ነገር ወደፊት እንደሚገጥመንን ባለሙሉ ተስፋ ነኝ። ይህችን ስጦታሽን ነን።
አይ ቆይ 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 ቆይ፣ የኔ ቆንጆ። እሺ መልካም። እና ይሄን ይመስላነኝ። በቃ በኋላ እንትን ትይዋለሽ። ይሄን ይመስላነኝ ያላት ለዛሬ ስጦታችን ስለዚህ ያልወለዳችሁ እንድትወልዱ፣ ያላገባችሁ እንድታገቡ ምንም ፍራቻ አትፍሩ ያለ ማለት ነው። የነበረን ቆይታ ይሄን ይመስላነኝ። በያላችሁበትኝ በኢትዮጵያም ኖራችሁ በውጭም ኖራችሁ በዓለም ሁሉ ላላችሁ ኢትዮጵያውያንና ኢትዮጵያውያት በሙሉ ሰላም እግዚአብሔር ከእናንተ ጋር ይሁን። የነበረን ቆይታ ይሄን ይመስላነኝ። ደህና ሁኑልን። ቻው ቻው ቻው።